በባምባሲ ወረዳ የሰላማ ቀበሌ አርሶ አደሮቹ እና አዩብ ኢብራሂም በግብርና ባለሙያ በመታገዝ ያለሙት 60 ሄክታር የበቆሎ ክላስተር በመልካም ቁመና ላይ ይገኛል። ወቅቱን ጠብቀው የማሳ ዝግጅትና የዘር ስራቸውን በመከወናቸው ተስፋ ሰጪ ሰብል ማየታቸውን አርሶ አደሮቹ ይገልጻሉ።
የለማው 60 ሄክታር ነው በቆሎ ማለት ነው። ምቹ ሁኔታ ስለተፈጠረ ነው። በቆሎ እንደሚታየው ምርጥ ሆኖ ነው የወጣ። ማዳበሪያ በማግኘቱ እንግዲህ በሄክታር በትንሹ 40 45 አናጣም የሚል እምነት አለኝ።
ይህንን በቆሎ እንደዚህ ያሳመረው ግብአት ነው። ግብአት በሰዓቱና በወቅቱ በማገኘቱ እየተነሳ ነው።
በግብርና ስራ ኑሯቸው እየተሻሻለ ስለመሆኑም አርሶ አደሮቹ ይናገራሉ።
አንድ ወፍጮ ተክል ያለው ያለበት ከተማ ደግሞ አንድ ከተማ ውስጥ ተክል ያለው ይሄ አገልግሎት ለሕዝብ እየሰጠ ነው። መልእክቴ ሁሉም ሰው ወደ እርሻ ቢገባ አገራችን ራብ አይገባም። ብር እናገኛለን፣ ለውጥ ይገኛል። ቤኒሻንጉል ምንም ያጣ ነገር የለም። ከላይ እህል ነው፣ ከታች ደግሞ ወርቅ ነው። ኩርሙክ ወርቅ ሲኖር በባምባሲ እህል አለን።
የባምባሲ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ጃፈር አኑር በተያዘው የ2017 የምርት ዘመን ከ123 ሺህ በላይ ሄክታር ማሳ በዘር የተሸፈነ መሆኑንና ከ5 ሚሊዮን ኩንታል በላይ ምርት እንደሚጠበቅ አስታውቀዋል።
እንደ ባምባሲ ወረዳ በ2016 ለ17 ምርት ዘመን 123,358 ሄክታር መሬትን በዘር ሸፍነን 5,721,071 ኩንታል ምርት ለማምረት ስራ እየሰራ ነው የምንገኘው። በዘር ብዜት ላይ ለየት ባለ ሁኔታ ትኩረት እየሰጠን እየሰራ ነው የምንገኘው።
የባምባሲ ወረዳ ዋና አስተዳዳሪ አቶ ራህማ አብዱራሂም የወረዳው አርሶ አደሮች በወቅቱ ግብዓት እንዲያገኙ በመደረጉ የተሻለ ውጤት እየታየ ነው ብለዋል።
አሁን ዘንድሮ በጥሩ ሁኔታ ነው ማዳበሪያ የተከፋፈለ ያለ። ለዛ ነው አሁን ጥሩ ሁኔታዎችም ከዚህም ሌላም የበለጠ ይኖራል። እንደዚህ አይነት አሁን እንደኛ በባምባሲ ወረዳ ለሌላ ወረዳ ተሞክሮ ይሆናል። በእኛ ባደረግነው ክትትል ኢንቨስተሮችን ለመቀየር፣ ራሳቸውንና ለሀገሪቱን ለመቀየር መንግስት ደግሞ ምቹ ሁኔታ መፍጠር መቻል አለበት ለባለ ሀብቶች። ስለዚህ ምቹ ሁኔታ እንደ አቅማችን ፈጥረናል፣ እየፈጠርን ነው፣ አሁንም እንገኛለን።
በቤንሻንጉል ጉሙዝ ክልል በተያዘው የመኸር ምርት ዘመን ከ1 ሚሊዮን በላይ ሄክታር ማሳ በተለያዩ አዝርቶች የተሸፈነ ሲሆን ከ45 ሚሊዮን ኩንታል በላይ ምርት እንደሚጠበቅም የክልሉ ግብርና ቢሮ መረጃ ያሳያል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባባከር ከሊፋ ኢቲቪ አሶሳ ስቱዲዮ ነው የሚገኙት። ጤና ይስጥልን፣ እንደምን ውለዋል? እንግዲህ ቀደም ሲል በማሳያነት የቀረበውን የዞኑን ውጤታማነት እየተመለከትን ነበርና አጠቃላይ በ2016-17 የመኸር ዘመን በተለይ የክልሉ ምርትና ምርታማነት ለማሳደግ ምን አይነት ስራዎችን ሰርታችኋል? ይህንን ቀዳሚ ጥያቄ እናድርግ እስኪ።
አመሰግናለሁ። መጀመሪያ ለአርሶ አደሮች ቅድመ ዝግጅት ስልጠናዎች፣ መሬት እንዲጸዱ ትራክተሮቹ አቅርቦት መንግስት ሰርቶበታል። ባለሙያም አዘጋጅቶ ወደ ስራ እንዲገባና ግብአቶችንም በጊዜ እንዲገቡ ተሰርተዋል። የሚያስፈልገውን ምርጥ ዘርም በተገኘው ልክ ወደ አርሶ አደር በጊዜ እንዲገባ ስራ ተሰርተዋል ለማለት እፈልጋለሁ።
መልካም። ምናልባት እስቲ በተለይ አርሶ አደሮች የተለያዩ ስራዎችን ሊሰሩ ይችላሉ። ነገር ግን በተለይ በግብዓትና በቴክኖሎጂ ካልታገዙ ደግሞ ውጤታማነታቸው አነስተኛ ሊሆን እንደሚችል ግልጽ ነውና በዚህ ረገድስ ምን አይነት ስራዎችን ሰርታችኋል? በተለይ በቴክኖሎጂ በማገዝ የተለያዩ ድጋፎችን በማድረግ ረገድ ምን አይነት ድጋፎችን አድርጋችኋል?
በመጀመሪያ ደረጃ አርሶ አደሮች ቤኒሻንጉል ጉሙዝ ያለው መሬት በበሬ ብቻ የሚታረስ ባለመሆን ክልሉ መንግስት ኃላፊነት ወስዶ በ2 ዓመት ውስጥ ለማስተማሪያ የሚሆን ከ130 በላይ ትራክተሮችን ገዝቶ አንዱ ተጠቃሚ ከሆኑት ወረዳዎች ናቸው። እነዚህ 30% በመክፈል የብድር አቅርቦት ችግር ስለነበር ይህንን እሱን የጠበቅን መቀጠል ስለሌለብን ክልል ግብርና ቢሮ ክልሉ መንግስት በመጠየቅ በጀት በማስፈቀድ ትራክተሮቹን በመጀመሪያ እንዲቀርብ በማድረግ ስራዎች ተሰርተዋል ማለት ነው። ከፌዴራል ግብርና ሚኒስቴር የሚሰጠን ብድር ደግሞ በብሔራዊ ባንክ የሚለቀቀው የግብአት ብድር በጊዜ እና ግብርና ሚኒስቴር በወሰደው action በፍጥነት ግብአቶችን በመግዛት ለክልሉ በጊዜ እነዚህ ግብአቶች በመድረስ ለየአካባቢውን በተለይ የሚከማቹበት ቦታዎች ላይ አርሶ አደር access በሆነ መንገድ ማግኘት እንዲችል የተደረገውን ስራ የተደረገው ጥረት አንዱን ወደ ስራ ለመግባት የሚያስችልና በሁሉም አካባቢ ላይ ባለሙያ በአካባቢ ሆኖ እነኚህ የአቅርቦቶቹን በማሳለጥ አርሶ አደሩን በመደገፍ በማስተማርም ወደ ስራ እንዲገቡ እነኚህ ወደ መሬት ለማውረድ የተሰሩ ስራዎች ያመላክታሉ ማለት ነው።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበከር ከሊፋ ኢቲቪ አሶሳ ስቱዲዮችን ተገኝተው ለሰጡ ማብራሪያ ከልብ እናመሰግናለን። መልካም ቀን ይሁንልዎት።